እነዚህ ልጆች አብሮሽ በመሆናቸውና የእነዚህን ልጆች ሀሳብ በመስማትሽ ከአብርሃም ጋር ያለሽ ነገር እንደዚህ ረጅም ርቀት እንዲሄድና ከዚህ በፊት ባልና ሚስት ያላችሁ እስካይመስል ድረስ ተከባብራችሁና ተደማምጣችሁ ማውራት እስኪያቅታችሁ እንደዚህ አይነት ውሳኔ አብርሃም እስኪወስን ድረስ የደረሰበት ምክንያት ምንድን ነው? አንደኛ አንቺ ከነዚህ ልጆች ጋር የነበረሽ ነገር፣ የእነዚህ ልጆችን ወሬ መስማትሽ ምናምን ነገር እዚህ አድርሶሻል። ከነዚህ ልጆች ጋር ድጋሚ አብርሃም ፊት ለፊት መምጣት ምን አይነት ነገር ሊያስከትል እንደሚችል እኔ አብርሃምን ምቾት ይሰጠዋል፣ ደስተኛ ያደርገዋል ብዬ አላስብም። ቃላታችሁ ራሱ እኔ እንጃ፣ እኔ ቃላት አጠቃቀማችሁ ራሱ የፋራ ነው። በቃ ህይወቷ እንዳይበላሽ፣ ህይወቷ እንደዚህ እንዳይሆን ምናምን። በተዘዋዋሪ እኮ ህይወቷን እያበላሽ ያለው አንተ ነበርክ ነው እያልክ ያለው። አምነንበት ነበር ያን እያደረግን የነበረው ነው እኮ። አየህ፣ ህይወቷ እንዳይበላሽ አስበህ ተጨንቀህ ከሆነ ህይወቷን መቼም የሚያበላሸው አብርሃም ነው፣ ሌላ ሰው አይደለም አይደለ? ይሄን ንግግር ራሱ እንዴት እንደምታዩት I don't know፣ እግዚአብሔር ይወቀው። ይቅርታ ብላችሁም ቢሆን በቃ አስታርቁኝ ተብላችሁ እንደመጣችሁ 100% እርግጠኛ ነኝ። ማለት በቃ እነዚህም ልጆች መጡ፣ ማንም መጣ፣ የምሬ ነው ምልሽ፣ ቤተሰብን ብትልኪ ምንም ብትልኪ በእንደዛ አይነት መንገድ አብርሃምን ለመመለስ ከአብርሃም ጋር ለመታረቅ ባትሞክሪ መልካም ነው። ምክንያቱም
ይቅርታ የምጠይቅህ እኮ ነገሮች እንዳይበለሻሹ
እናንተ የዚች ሩት ማን ነው ሄርሜላ መምጣት በስማም ሩታን ብቻ አይደለም የበጠበጠው፣ በጣም ብዙ ሰዎችን ነው የበጠበጠው። አብርሃም ሆን ብሎ አቅደውና አስቦበት ነው ይሄን ነገር ያደረገው። ከመቼ ጀምሮ ነው ቆይ ሰው ማለት ደብድቦ አስፈራርቶ ይቅርታ መጠየቅ የጀመረው? ጎበዝ። እኔ በአብርሽና በሩታ ቪዲዮዎች ያላየዋቸው ጉድ የለም። እዚህ ዓለም ላይ የሌሉ እነ ግን እዚህ ዓለም ውስጥም ሆነው አብርሽና ሩታ በሚሰሩ ቪዲዮ ላይ ብቻ ያሉ ሌሎች ሰዎች ጋር የሌሉ ነገሮችን የማየው እዚህ ነው። ተኩላ ሳይሆን የበግ ለምድ ለብሷል። በግ ነው ብለህ ስትሄድ ተኩላ ነው። ያን አይነት ነገር ነው ለብሰው የመጡት። መጀመሪያ ላይ እንደ በግ ሆነው በትህትና ምናምን ይቅርታ መጠየቅ ምናምን ምናምን እንደሚፈልጉ ነገሩን። ልክ የአብርሃምን ምላሽ ሲሰሙ እኔ ግን አንድ ጥያቄ ብቻ ብትጠይቀው ደስ ይለኛል አብርሃምን። ያም በእርግዝና ታምናለህ ወይ፣ ልጁ የኔ ነው ብለህ ታምናለህ ወይ ብላ ብትጠይቀው ደስ ይላል። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምንቆያችሁልኝ ሁሉ ሰላም ሁሉ ሸጋ። እሰይ እሰይ፣ እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሊጠብቃችሁ፣ ያሰባችሁትን እግዚአብሔር ያሳካላችሁ። በሽታ ከእናንተ ይራቅ። የክርስቶስ ፍቅር ሰላምና ደስታ ቤታችሁን ይሙላ። ከሀገር ውጭ ያላችሁ እንዲሁ በሰላምና በጤና እንደሄዳችሁ ያሰባችሁ ተሳክቶ ልፋታችሁ ፍሬ አፍርቶ ለሀገራችሁ ምድር ያብቃችሁ። መምጣት አንፈልግም ያላችሁ ደግሞ እዛው ፍሬ አፍርታችሁ እዛው ይሳካላችሁ። እናቴ እናንተ ብቻ በሄዳችሁበት ሰላም ሆኑልን። እወዳችኋለሁ።
አንዳንድ ስህተቶች እኔ ጋም እሱ ጋም አሉ። ያ ስህተት ማረም ነበረብኝ። እኔም ግን ላርም የሄድኩበት መንገዶች ትንሽ ስህተት አላቸው እና እነዛን ስህተቶች ማረም አለብኝ። አሁንም ስህተቱ እኔ ላይ ብቻ ሆኖ እንዲቀርም አልፈልግም። ከእሱም ይቅርታ እጠብቃለሁ። በእርግጥ ግን በእንደዚህ አይነት situation ደግሞ እሷን ጥሎ መውጣት አለባት ብዬ አላስብም። በዛው ተላልፎ
አሁን እንደዛ አይደለም ዋናው ጉዳይ፣ እንደዛ ሳይሆን እኛንም ግራ አታጋቡና። ይህንን 2 ቀን ምን እየተፈጠረ እንደነበር፣ ምን እየተካሄደ እንደነበር I don't know፣ ምንም የማውቀው ነገር የለም። ትንሽ busy ነበርኩኝ። ግን አሁን ምንድነው ጉዳዩ? በዚህ ደረጃ አይናችሁን በጨው አጥባችሁ እየመጣችሁ ከዚህ በፊት ስታደርጉ የነበራችሁትን ነገር ረስታችሁት፣ ማለት በማስተዋል አይደለም የምትሰሩት፣ ጦዛችሁ ቅማችሁ ጠጥታችሁ ምናምን ነው እንደ ቪዲዮ የምትሰሩት። ምክንያቱም ከዚህ በፊት ስታደርገው የነበረው ነገር አብርሃም ካጠፋው ጥፋት የአንተ በጣም ይበልጣል፣ በጣም ይበልጣል። ዛሬ አብርሃም አልፈልግም ከሩታ ጋር ልታረቅም ምናምን ሲል መታ ልጁንና ሩታን ጥሎ እንዲሄድ አልፈልግም ምናምን ትላለህ እንዴ? ወደ ኋላ እኮ ዞር ብለህ ምን ስትናገር እንደነበር አይተናል አይደለ? ለልጁ እናቱ አታንስም እያልክ ሩታና አብርሃምን ለመለያየት በጣም ብዙ ርቀት፣ በጣም ብዙ መንገዶችን ስትፈልግ ነበር፣ አልተሳካልህም። አሁን ደግሞ እንደገና መጣ አብርሃምን ይቅርታ መጠየቅ ፈልጋለሁ፣ እንደዚህ በእኔ የተነሳ ጥሎ እንዲሄድ አልፈልግም ምናምን። ኧረ እባክህ ለምን ጥርግ ብሎ አይሄድም? ምን አገባ አንተ? ምን አገባ? የሚመለከት ጉዳይ የለም። ብዙ ነገሮችን እዚህ ደረጃ ነገሮች እንዲዳረሱ ያደረግኩ እኮ አንተ ነህ። ይቅርታ መጠየቅ ካለብህ ራስህን ችለህ ይቅርታ ጠይቅ እንጂ ገና ለገና አብርሃም ተነስቶ ይሄዳልና ከሩታ ጋር አብሮ አይሆንምና ብለህ መጥቼ ይቅርታ ጠይቃለሁ። ከዚህ በፊት ስታደርግ የነበረው አብርሃምና ሩታን ለመለያየት የሄድክበት መንገድ፣ ከዚህ በፊት ስታደርግ የነበርከው ምንድን ነው? ይሄን አልነበር እንዴ ስትፈልግ የነበረው? ሁለቱ እንዲለያዩ አልነበር ስትፈልግ የነበረው? ታዲያ ዛሬ ላይ መጥተህ ልጁን እዚህ ደረጃ ካደረሳችሁት በኋላ ትክክል ባይሆንም በማይሆን መንገድም ቢሆን አብርሃም ወደዚህ ውሳኔ የገባው ነገሮችን ማቅለልና የሚስቱን ጊዜ መጠበቅ ሲጠበቅበት ወንድነቱን ለሚስቱ ከማሳየት ይልቅ ለእናንተ ለማሳየት የሄደበት መንገድ ነው አይደለ? በሁለታችሁ መካከል ቅራኔ ፈጥሮ ለሚስት ጥብቅና ከቆምኩበት በላይ አብርሃም አንተን መጥቶ ያናገረበትና የናቀበት ወይም ደግሞ ብቻ ከአንተ ጋር ቃል አንድ ሁለት የተባባላችሁበት ጉዳይ ገዝፎ የእርግዝናዋን ጉዳይ፣ እህቴ ናት ያልኳትን ሩታን የእርግዝናዋን ጉዳይ ረስተ፣ በሁለቱ መካከል ያለውን ጋብቻ እና ኪዳን ረስተ የራስህን ጉዳይ ለማስፈጸም ነበር ስትጥር የነበረው ማለት ነው። ምክንያቱም አሁን ካነጋገር የተረዳሁት ያንን ነው። መጥተህ አሁን አብርሃምና ሩታ እንዲለያዩ አልፈልግም፣ አብርሃምም ሚስትና ልጆችን ጥሎ እንዲሄድ አልፈልግም ምናምን። ተው እንጂ ተው አባቢ፣ እንዴ አሰክሰን። አንተ ጠፍተህ አንተን ረሳንህ እንጂ እኮ ስራዎች እኮ የሚረሱ አይደለም። ድርጊቶች፣ ንግግሮች፣ ስታደርጋቸው የነበሩት ነገሮች የሚረሱ ጉዳዮች አይደሉም። እና እኔ እንጃ ደግሞ ምግብ ብላ፣ የምር ምግብ ብላ። እኔ እንጃ፣ እኔ አሁን ለምሳሌ ስንት እጅ እንዳለ ራሱ ምንም ሊታየኝ አልቻለም። የእኔን እጅ አይቼ አንተን ስመለከት አባቢ ምግብ ብላ፣ ነገር እየበላ ነገር እየበላ ነው እንደዚህ በአጥንት የቀረው አባቢ። ስፖርትን ጠብጠብ ጠብጠብ አድርግ እንደ አብርሃም። ተው እንጂ አባቢ፣ የአብርሃም ጉንጭ የቦላው ከአንተ እየቀነሰ ነው እንዴ? አረ ወይኔ።
በዛው እንትን ብዬ ደግሞ እና አቤልንም እነ ብሩክንም ሁሉንም ይቅርታ መጠየቅ እፈልጋለሁ ዛሬ። ያው ያለው ነገር ትንሽ ከበድ ይላል። በሰው ሀገር ሄዶ እንደዚህ አይነት ነገር ማድረግ የለበትም። ሀገር ጥሎ መውጣት የለበትም።
እኔ ግን ሁለቱን ሲያጣሉ የነበሩ ሰዎች፣ ሁለቱን ሊለያዩ ሲሞክሩ የነበሩ ሰዎች አሁን ላይ ያሰባችሁ ስለተሳካ ከዚህ በኋላ እናንተ ይቅርታ ጠየቃችሁም አልጠየቃችሁም ልጆቹ አይታረቁም ብላችሁ ነው እንደዚህ በድፍረት መታችሁ ይቅርታ ምናምን የምትሉት? ያደረጋችሁትን ነገር እንደ ተራ እንደ ቀላል አይታችሁት ዩቲዩብ ስለሆነ እንደ ድራማ ስለሚመለከቱት እንጂ ብዙ ሰዎች ማንም ያደረጋችሁትን ድርጊት የሚታገሳችሁ ሰው የለም በምንም ተአምር። ምክንያቱም ማንም ሰው የእናንተን ድርጊት በእኔ ህይወት ቢሆን ኖሮ ምን ላደርግ እችል ነበር፣ ምን አይነት ውሳኔ እወስን ነበር እነዚህ ልጆች ላይ ብሎ ነው የሚመለከታችሁ። ያደረጋችሁትን ነገር እንደ ተራና እንደ ቀላል ነገር አድርጋችሁት መታችሁ። ደግሞ ቅድም ምንድን ነው ያልከው? ይቅርታ መጠየቅ እፈልጋለሁ፣ ግን አብርሃምም ይቅርታ እንዲጠይቀኝ እፈልጋለሁ። What? ምን ማለት ነው እሱ? ከመች ጀምሮ ነው ይቅርታ በእንደዚህ አይነት መንገድ የሆነው? ደግሞ በቃ የራስን ችለህ ይቅርታ ጠይቅ። እሱ ይቅርታ ጠየቀ አልጠየቀ የራሱ ጉዳይ መብቱ ነው።
ነገሮች fix እንዲደረጉ እንዲስተካከሉ ነው እውነቱ ታውቆ እና ያን ነገር ለማስተካከል እንሞክር። ቀስ ብለሽ አውሪ አንቺ። እሺ፣ ረጋ ብለሽ ምናምን ብዙ እንትን የሚያስብል ነገር የለውም አይደል? አብርሽ ትክክል ነኝ?
እኔ በነገራችን ላይ አሁን ግራ እየገባኝ ያለው ነገር ምንድን ነው፣ ሩታ በቃ ዳግም ከዚህ በፊት እነዚህ ልጆች አብሮሽ በመሆናቸውና የእነዚህን ልጆች ሀሳብ በመስማትሽ ከአብርሃም ጋር ያለሽ ነገር እንደዚህ ረጅም ርቀት እንዲሄድና ከዚህ በፊት ባልና ሚስት ያላችሁ እስካይመስል ድረስ ተከባብራችሁና ተደማምጣችሁ ማውራት እስኪያቅታችሁ እንደዚህ አይነት ውሳኔ አብርሃም እስኪወስን ድረስ የደረሰበት ምክንያት ምንድን ነው? አንደኛ አንቺ ከነዚህ ልጆች ጋር የነበረሽ ነገር፣ የእነዚህ ልጆችን ወሬ መስማትሽ ምናምን ነገር እዚህ አድርሶሻል። ከነዚህ ልጆች ጋር ድጋሚ አብርሃም ፊት ለፊት መምጣት ምን አይነት ነገር ሊያስከትል እንደሚችል እኔ አብርሃምን ምቾት ይሰጠዋል፣ ደስተኛ ያደርገዋል ብዬ አላስብም። ወይም ደግሞ በቃ ንቆ ነገሩን መተው ከፈለገና አሁንም ድጋሚ ከነዚህ ልጆች ጋር የማይሆን ሀታካሮስ መግባት ሳይፈልግ ቀርቶ ነገሩን ካላረጋጋው በስተቀር፣ ምክንያቱም አሁን በአብርሃምና በሩታ መካከል የተፈጠረው ነገር ሁለቱ ልጆች ሲፈልጉት የነበረ ነገር ነው፣ ሲሉትም የነበረ ነገር ነው። ከአንድም ሶስት አራት አምስት ጊዜ ሁለቱ መለያየት እንዳለባቸው፣ እቃ መካፈል እንዳለበት፣ አብርሃም እንደማይመጥናት አይነት ወሬ ሲያወሩ ነበረ። ያም እልህ ውስጥ ከቶት ሊሆን ይችላል አሁን የማይሆን ተግባር ውስጥ የማይሆን ድርጊት ውስጥ ልጁ የተገኘው። አንዳንድ ጊዜ የምንወደው ሰው ተነካብን፣ የምንወደው ሰው ተጎድቶብናል ብቻ ብለን የዛኛውን ሰው direction ሳንመለከት ከሁለት ወገን የተፈጠረን ጉዳይ፣ በትዳር መሃል የተፈጠረ ጉዳይ ሁለቱንም ነው በእኩል አይን በእኩል ልብ መዳኘትና መመልከት የነበረብን። ግን እነሱ ይህን አላደረጉም። ምክንያቱም ወደ ራሳችን ወደሚሉት ወገናችን ነው ዘመዳችን ነው ቅብርጥስዬ ወደሚሉት ነገር ነው አድልተው ይሄ ሁሉ ደረጃ እንዲዳረስ ያደረጉት። ያ ደግሞ ትክክል አይደለም። አየህ ዛሬ ላይ ሁለቱ አይለያዩ ጥሎ አይሂድ ምናምን ብለህ መተህ ይቅርታ ብትጠይቅ እኔ እንጃ፣ እኔ ለእኔ ምንም አይደለም ይሄ ነገር፣ እንደ ተራ ጉዳይ ነው የምመለከተው። ምክንያቱም ከዚህ በፊት አብርሃምና ሩታን ለመለያየት የቆምከው ለእህቴ ወይም ለወገኔ ወይም ብቻ ለዘመዴ ምናምን ብለህ ወግነህ ነው አይደለ? ዛሬ ላይ ምን ታየ ነው? እዚህ ደረጃ ስለደረሱ ደስ ስላለ አውቀ በአሽሙድ ምናምን መተህ ይቅርታ ልጠይቅ፣ ሁለቱን ማስታረቅ በምችልበት ጊዜ፣ ሁለቱን ማስማማት የምችልበት ጊዜ ላይ ሁለቱን ስለለያያቸው፣ ሁለቱን ለመለያየት ስለተጠቀምክበት፣ የአብርሃምን አጉል የዋህነትና የሚስቱ ሞኝነት ተጠቅመህ የፈለግከውን ነገር ካደረግክ በኋላ አሁን መተህ እንደዚህ አይነት ወሬ ማውራት እኔ እንጃ። እኔ በአብርሃም ቦታ ብሆን እኔ አይዋጥልኝም፣ እኔ አይዋጥልኝም። ላያችሁ እንኳን አልፈልግም። ብችል የሩታን ጉዳይ በራሴ መንገድ ለማስተካከል እሞክረዋለሁኝ እንጂ በምንም ተአምር እናንተ እዚህ ጋር መታችሁ ዳግም ታረቅ እንደዚህ ነህ እንደዚህ ነህ ብትለኝ እኔ በቃ ከህይወቴ ነው ማስወጣችሁ። አላዝንባችሁም፣ አልቀየማችሁም፣ አልፈልጋችሁም፣ ላያችሁ አልፈልግም። በቃ ጉዳይ አይደላችሁ። መጀመሪያም አላቃችሁም፣ አሁን ነው የመጣችሁት። በቃ ያን ነው ማድረገው እኔ በአብርሃም ቦታ ብሆን።
አብቶኝ ነበረ actually። እኔም በነገሮች ተጸጽቼ ስለ ያው ያን ያክል እንትን አይደለም። በእርግጠኝነት እኔም ስህተት የለብኝም። አይተዋል ነገሮችን አይደለም፣ ብዙ የተሰሩ ስህተት አለ። መሀል ላይ favor ተሰርተናል። ያን ነገር ደግሞ ለማስተካከል ነው የመጣሁት። እኔ አቡሽ ነው ነገሮችን ግልጽ አድርጎ የነገረኝ። በእርግጥ ልሰማ ፈቃደኛ አልነበርኩም። ብዙ ነገር ተፈጥሯል። እኔ እናንተ መሀል አይደለም አብርሃም?
ግን ለዚህ ሁሉ ነገር አልረፈደም አሁን መምጣቱ?
አንድም ለእሱ ነው የመጣሁት። አብርሃም እንዴት መሰለህ ነገሮችን ባላሰብነው መንገድ ብዙ ነገር ተበላሽቶብናል። በአቡሽ ማንም ያደረገው ነገር ነው። አብርሃም እህት ቢኖር እንደዚህ አይነት ነገር ታደርጋለህ አንተም ካልተሳሳትኩ አይደለም። ለእህቴ ስል ማድረግ የነበረብኝ ነገር ነው። አብርሃም ነገሮችን የተሳሳቱ መስሎ ታየኝ። እነዛን ነገሮች ደግሞ ለማስተካከል ሞከርኩ።
ገባ? አሁን ነው ነገሮቹ ግልጽ ሆኖ አብራ
እኔ አንዳንድ ሰዎች ራሱ አሁን ልጁ ሲናገር የነበረውን ሀሳብ ስትስማሙበት አይቻለሁ። ወንድም ስለሆነ ስጋ ስለሆነ ነው እንደዛ የሚያደርገው ምናምን ብላችሁ ስታወሩ አይቻለሁኝ። እና እኔ ያው እንኳንም ትክክለኛ ወንድምና ወንድም ስጋዋ ቢሆን ኖሮ ብዬ አሰብኩት። ስላልሆነ ነው ያንን ያደረገው። ትክክለኛ ወንድሟ እንዳልሆን I know፣ ግን የፈለገ ነገር ቢመጣ ይሄን ነገር ስትደግፉ የነበራችሁ ሰዎች ወይ ሩታን ስለምጠሏት ምናምን ካልሆነ በስተቀር በዚህ ደረጃ አንድ ወንድም እንዴት ነው ማለት የእህቱን ባል እንደዚህ የሚያንቆሽሸው? እነዚህ ልጆች መሀል እኮ የተፈጠረው በመግባባት የሚፈታ ተራ ጉዳይ ነበር። አንድም ቀን እነሱን ለማስታረቅ በእነሱ መካከል ያለን ነገር ችግር ፈተ አንተም ተው አንቺም ተው ብለህ የሁለቱን ችግር ተናግረ እንደ ወንድም እርጉዝ እህትህን ለማስታረቅ ያደረግከው አንድም ነገር ሳይኖር ዛሬ ላይ ብድግ ብለህ መጥተህ ከዚህ በፊት እነሱን ለማስታረቅ ስትሞክር እንደነበረና በሆነ አለመግባባት አብርሃምን እንደተናገርከው አይነት ነገሩን አቅልለህ የምታወራበት መንገድ እኔ ምንም ምቾት አልሰጠኝም። የምሬን ነው የምላችሁ፣ ምንም ምቾት አልሰጠኝም። ሲጀመር ሩታ ዳግም ከነዚህ ልጆች ጋር መምጣት አልነበረብሽም። እዚህ ደረጃ ትዳርሽን ካደረሱ ሰዎች መካከል አንዳቸው እነሱ ናቸው። እኔ እንጃ ማለት ነገ እኔ ለልጅሽ ምን አይነት አባት ሆኖ ፍቅር ሊሰጡት እንደነበረ ሁለታችሁን አለያይተው አንቺን ብቻሽ ልጅሽን እንድታሳድጊ አድርገው ለምትወልጂው ልጅ አባት ሊሆኑ ይሁን፣ የምሬን ነው ምልሽ። ከአብርሃም የሆነ የምታገኘው የተለየ ገንዘብ አለ ብለው አስበው ይሁን በዛ ደረጃ በዛ ክፋት በዛ ንቀት በስማ እኔ እንደዛ አይነት ሰው አይቼ አላቅም። የምሬን ነው የምላችሁ። ከዚህ በፊት ሲያደርገው ከነበረው የባሰ አሁን የሚያደርገው ደግሞ ለእኔ ባሰብኝ። እንደዛ ነው የተመለከትኩት።
ነገሮችን እንትን ላድርግ። ባለፈው እሄዳለሁ ምናምን ስትል ሰማሁ። ያ ነገር ደግሞ ተገቢ አይደለም። በአንዳንድ ስህተቶች ምክንያት
በግልጽ ልትነግረኝ ትችላለህ?
እንዴት መሰለህ አብርሃም፣ አንተ መሄድህን ተወውና ከሩታ ጋር ሰላም እንድትሆን ነው የፈለኩት። ሰላም እንድንሆን አይደል ያሉ ነገር የለፋ ነው።
Okay፣ እኔ መሄድ ስታውቅ ነው እንዴት?
No፣ የአንተ መሄድና አለመሄድ ከዚህ እንትን ጋር የሚያገናኘው ነገር የለም። እንድትቀር ነው የፈለኩት እኔ። ቀርተህ ከእሷ ጋር ያለ life እንድትቀጥል ነው። ሄደህ ምንም አታደርግም።
አብርሃም ይሄ ነገር የታወቀ ዛሬ ላይ ነው ወይ? ያ ሁሉ ጊዜ ቤት ድረስ እየመጣሁ ስለምልህ እንደው ሻር ዛሬ መምጣት ለምን አስፈለገ?
ያ ሁሉ ስህተት ታዲያ ስህተት ነው አብርሃም። እንዴ ብዙ ነገር እኮ መሀል ላይ ተሰርቻለሁ አሉ አይደለም? ብዙ ጠላት ነበረን አይደለም? መሀል ላይ በእርግጥ ብዙ ተደባድበናል። ከንግግር መሀል ላይ ያለፈ ነገር ብዙ ሰው የማያውቀው ነገር አለ አይደለም? መሀላችን አይደለም? አሁን ያን ሁሉ መስዋዕትነት አድርጌ እዚህ ድረስ የመጣሁት አንደኛ ይቅርታ ልልህ ነው ላጠፋሁት ነገር፣ አንተም ይቅርታ እንድጠይቀኝ ይቅርታ ተባብለን እርቅ እንድናወርድ ነው። ሌላ ሩታም እንትን ባትል ቢያንስ
በነገራችን ላይ ይቅርታውን ፈልገህ መተህ እየጠየክ እንዳልሆነ የሚያስታውቀው ምንድን ነው? ይቅርታውን እንኳን ሳይቀበል ይቅርታህን እንኳን በትክክል አብራርተህ ሳትናገርና ሳትጠይቅ አንተ ብድግ ብለህ ሀሳቡ ሁሉ ምንድን ነው እዚህ ጋር ይቅርታ ማለት የፈለግከው ወይ ደግሞ አብርሃምና ሩታ መካከል እስከ ወዳኛው መለያየት እየተፈጠረ ስለሆነ የዛ ነገር ተባባሪ ወይም ደግሞ የዛ ነገር ጠንሳሽ አንተ ነህ ተብሎ ስለሚታመን ትልቁን percent የምትወስደው አንተ ስለሆንክ፣ ያው በዚህ ነገር ውስጥ ሩታም አብርሃም የራሳቸው ድርሻ እንዳለ ሆኖ የሁለቱን እዚህ ደረጃ መዳረስ ግን ትልቁን ቦታ የወሰድከው ወንድሜ ነው ብላ ጎትታ ይዛ የመጣችው ሩታ አንተን ነው። አንተ ደግሞ የተባልከውን አድርገህ ይሁን I don't know በዛ ደረጃ እንደዛ አይነት ጥፋቶችን ስታጠፋ የነበረው፣ እንደዛ አይነት የክፋት ድርጊቶችን ስትሰራ የነበረው I don't know ለምን እንደሆነ። አሁን ደግሞ እንደገና መጥተህ እዚህ ጋር ጥላት እንድትሄድ አልፈልግምና ሁለታችሁ እንድትታረቁ ፈልጋለሁ አይነት ንግግር ይቅርታ ለማለት እንዳልመጣ ያስታውቃል። ምክንያቱም ሩታ ለምና ባትመጣ ኖሮ ወይ ብቻህን ነበር አብርሃም የምታገኘው እንደ ተጸጸተ ሰው ሆኖ። አሁንም ንግግር ተለወጠ እንጂ ድርጊት ምን አብርሃም የምታወራበት መንገድ ምናምን ያው ራሱ ነው። ስለዚህ ይሄ ነገር እኔ እንጃ እኔ ሰላም ያመጣል ብዬ አላስብም። እነዚህ ልጆችን መልሳችሁ እዚህ ነገር ውስጥ ባትከቱ መልካም ነው።
አላሰብነው መንገድ ነው ሄድ ያለው የልጁን ነገር አይተኸዋል። እኛ እዛ ጋር ጥፋት የለብንም። ራሳችን ፈጥረን ያመጣነው ነገር አይደለም አይደል? መሀል ላይ ጠላት ፈጥሮብን ነው ይሄን ነገር አይደለም። አልተሳሳኩም አይደል? ይሄን ነገር አቡሽ እኛ አሁን እህት አለ አይደለም? እህት ይኖራል።
እኛ እኮ ያለነው አለ ልጅቷ ሳትመጣ እኮ አንተ ነህ ጎትተህ ይዘሃት የመጣው አይደል እንዴ? ሁሉም ነገር ድራማ እንደሆነ እኮ ነግራችሁናል አይደል እንዴ? የጠፋሁም ለዛ አይደል እንዴ? ረስታችሁታል ብላችሁ ነው እንዴ ይዛችሁልን የመጣችሁ ድጋሚ ይሄንን ልጅ? እኔ ምንም ሊገባኝ አልቻለም። መቅደስም ብዙ ነገር ብለህ የአብርሃም ልጅ ነው እንዲባል ያድርገ ብዙ ድራማ የሰራው አንተን አይደለ? ከዛ ደግሞ እንደገና መልሳ ከአብርሃምም የአብርሃምም የኔም አይደለም ልጁ ብላ እንደገና ደግሞ ሌላ ድራማ ፈጥራችሁ አመጣችሁት። የህዝቡ የዋህ ስለሆነ ያመጣችሁትን ነገር ሁሉ ቁጭ ብሎ ይመለከታል። ለዛ ነው አሁንም የማይመስል ነገር መታችሁ የምታወሩት። ይህንን ቪዲዮ የምትመለከቱ ሰዎች I don't know እኔ ምን አይነት comment ራሱ እንደምትጽፉ ምን አይነት ጥያቄ ራሱ እንደምትጠይቋቸው እግዚአብሔር ይወቀው። ምክንያቱም ሁሌ comment ገብቻ ያለውኝ አብርሽዬ ጀግና፣ ሩታዬ ጀግና የሚል ነው እንጂ ምን እየሰሩባችሁ ያለና ምን እየተናገሩ እንዳለና ምን እያወሩ እንደሆነ የምታዳምጡ ራሱ አይመስለኝም። የምታዳምጡና የምትሰሙ ቢሆን ኖሮማ ጥያቄ ትጠይቃላችሁ። እንዲህ ብላ አልነበረው? አሁን እኔ የማወራውን አይነት ጥያቄ ትጠይቃላችሁ። እንዲህ አድርገ አልነበረው ከዚህ በፊት፣ አሁን ምንድን ነው የምትለን ብላችሁ ትጠይቃላችሁ።
ይሄ ነገር መሀል ላይ ቢፈጠር ማንም ሰው ያደርገዋል። እንኳን አንተ እንኳን እኔ። ገብቶሃል? ያ ነገር አሁን ተበላሸ ምናምን፣ መሀል ላይ እውነቱን አወቅ ነው። ለዛ ጥፋት ደግሞ ይቅርታ መጠየቅ ያለብኝ ብዬ ይቅርታ accept የምታደርገኝ ከሆነ ደስ ይለኛል።
ያው ይቅርታም ደግሞ ከጠየቀህ በተጨማሪ እኛ ያበላሸነውን ነገር
ለማስተካከል aggressive እንደሆንኩ ታውቃለህ። ብዙ ነገሮችን በችኮላ ላደርግ እችላለሁ፣ ቁጡ ልሆን እችላለሁ። ግን ያ ነገር በእህቴ ስለሆነ ነው። ገብቶሃል? መጥፎ አስቤ እንዳልሆነ ይገባሃል። ከእናንተ ጋር ከእሷና አንተን ለማጣላት ሳይሆን እሷን ነፃ ለማውጣት ነው የሮጥኩት። ህይወቷ እንዳይበላሽ ነው ባጭሩ። ገባ?
ቃላታችሁ ራሱ እኔ እንጃ፣ እኔ ቃላት አጠቃቀማችሁ ራሱ የፋራ ነው። በቃ ህይወቷ እንዳይበላሽ፣ ህይወቷ እንደዚህ እንዳይሆን ምናምን። በተዘዋዋሪ እኮ ህይወቷን እያበላሽ ያለው አንተ ነበርክ ነው እያልክ ያለው። አምነንበት ነበር ያን እያደረግን የነበረው ነው እኮ። አየህ፣ ህይወቷ እንዳይበላሽ አስበህ ተጨንቀህ ከሆነ ህይወቷን መቼም የሚያበላሸው አብርሃም ነው፣ ሌላ ሰው አይደለም አይደለ? ይሄን ንግግር ራሱ እንዴት እንደምታዩት I don't know፣ እግዚአብሔር ይወቀው።
አሁን ብዙ ማውራት አልፈልግም። ያወራሁት ነገሮች ሰምቻለሁ። እኔንም ደግሞ በተለይም እንድትሰሙኝ እፈልጋለሁ። በመጀመሪያ ደረጃ እኔ አሁን ጉዞ ሊሄድ ስል ወይም ወደ ውጭ መሄድ እንደምፈልግ ስታውቁ፣ process እንደጀመርኩኝ ስታውቁ አይደለም ይህንን ሀሳብ መምጣት የነበረበት። የኔ ልጅ እንዳልሆነ ባለፈው፣ ቆይ ልጨርስልን። የኔ ልጅ እንዳልሆነ ከታወቀ even 15 ቀን ያልፈዋል፣ እንደውም ከዛም በላይ ይሆናል። ቢያንስ የዛኔ በዛን time ባወቃችሁ time መታችሁ ይቅርታ ጠይቃችሁ ሩታን ይዛችሁ ወደ ቤት መግባት ትችሉ ነበረ። ግን ደግሞ አሁን ዛሬ ላይ ጉዞ ሊሄድ እንዳሰብኩኝ እንደወሰንኩኝ ሲገባችሁ መታችሁ፣ እሱም ባለፈው በተራው ይቅርታ አለ። አሁን
አንድ ያልተረዳኸኝ ነገር አሁን
በነገራችን ላይ ቆይ ላቋርጣችሁ እንግዲህ sorry። አብርሃም የጠየቀው ጥያቄ አሁን ትክክል ነው። የእኔም ጥያቄ ነበረ። ከዚህ በፊት ብያችኋለሁ። የት አሉ እነዛ ሁሉ ልጆች ብያችሁ ጠይቄያለሁ። ምክንያቱም ሁለቱ እዚህ ደረጃ እንዲዳረሱ ሲያደርጉ የነበሩ ልጆች ዛሬ ላይ ትክክል እንዳልሰሩ ካወቁና የመቅደስ ወሬ ውሸት እንደሆነ ከታወቀ ለምንድን ነው መጥተው ይቅርታ ማይሉት ብዬ ጠይቄያችሁ ነበረ። ምክንያቱም አብርሃም ልብ ውስጥ ሊኖር እንደሚችል፣ እኔ ሄዳለሁ ከሀገር ሄዳለሁ ምናምን ሲል የትም አይሄድም ስላቸው የነበረው እልህ ስለተጋባ ነው። በሩታ ዙሪያ ሆነው ሲያሽቃብጡ የነበሩ ሰዎች ዛሬ ላይ ግን አብርሃም በቃ አልፈልግም፣ አልታረቅም፣ ወደ ከሀገር መውጣት ፈልጋለሁ ምናምን አይነት ነገር፣ እንደገና ከሄርሜላ ጋር የማይሆኑ የማይገባ አይነት ንክኪ ወይም ቪዲዮዎችን መልቀቅ መስራት ሲጀምር ምናምን ያ ነገር ሲሆን ምናምን ሩታ ከቀልቧ ተመልሳ ምናምን መታረቅ እንደምትፈልግ፣ እንደዛ ስሜታዊነቷን ምናምን ጥላ ዛሬ ላይ ሰላም ሆና ምናምን መታ ወደ ትዳሯ መመለስ ስትፈልግ አብርሃም እሺ ብሎ ይቀበለኛል ብላችሁ አስባችሁ ነበር መሰለኝ። ግን ያሰባችሁ ሳይሆን ሲቀር ዛሬ ላይ አይናችሁን በጨው አጥባችሁ እንድትመጡ ሆናችሁ። እርግጠኛ ነኝ ይሄን ያደረገችው ሩታ ናት። ምክንያቱም ከዚህ በፊትም በእናንተ ሀሳብ ስትስማማ የነበረችው እሷ አይደለች? እሷ በዛ ሀሳብ ባትስማማ እናንተ እዚህ ድረስ ገፍታችሁ እዚህ ድረስ ገፍተው መጥተው የሰውን ትዳር መበጥበጥ አይችሉም፣ መብት የላቸውም። ሁለተኛ ትክክለኛ ስለ ሩታ ቤተሰብ የሚቆረቆር ወይም ቤተሰብ ስለ ሩታ ሕይወት የሚመለከተው ቢሆን ኖሮ ከቤተሰብ ውስጥ ትልቅ ሰው የለም፣ እናንተ ናችሁ የቀራችሁት፣ ከነሱ ዘር አልቀዋል ሁሉም። አባት እናት የሆነ ትልቅ ሰው በመሀላችሁ አይገባም። የቤተሰቡ ፈላጭ ቆራጭ እናንተ ናችሁ። የቤተሰቡ አስተዳዳሪ እናንተ ናችሁ አይደላችሁም። ከሩታ ጋር የሆነ ነገር አስባችሁ አብርሃምን ብቻ ልታስተካክሉት ይሁን እኔ አላቅም፣ ብቻ ልታሳብዱት ይሁን የሆነ ነገር ሄዳችሁ ያ ነገር ሳይሳካላችሁ ሲቀር በፈለጋችሁት መንገድ እየሄደላችሁ ስላልሆነ ነገሮችም እየተነቃባችሁ ሲመጡ አብዛኛው ነገራችሁ ውሸት እንደሆነ ሲታወቅ ጠፋችሁ። አብዛኛው ነገራችሁ ውሸት እንደሆነ ሲታወቅ ጠፋችሁ። ዛሬ ደግሞ መጣችሁ እንደገና። የመጣችሁበትም ምክንያት ሩታ ለምናችሁ እንደሆነ ያስታውቃል እንጂ ምክንያቱም ይቅርታችሁ ሁለቱ ታረቁ አትሂድ የምትሉበት መንገድ ምናምን ራሱ ከአንገት በላይ ነው። በቃ ከ audience ስድብ ወይም ከ audience ትችት ለመሸሽ ወይም ለማምለጥ ካልሆነ በስተቀር ሌላ ዓላማ ኖሯችሁ ወይም ሌላ መልካም ዓላማ ኖሯችሁ ምናምን አይደለም። No፣ መልካም ዓላማ ያለው ሰው፣ በድርጊቱ የተጸጸተ ሰው፣ ጥፋተኝነት የተሰማው ሰው አብርሃም እንዳለው እስካሁን ድረስ አይጠብቅም። ያኔ በመቅደስ ጊዜ አበቃ በቃ በጣም ቀላሉ ነገር ያኔ ነበረ። እናንተ mission ኣችን ተሳክቷል፣ በቃ ከዚህ በኋላ ሁለቱ አይታረቁም ብላችሁ አስባችሁ ነበረ። ሩታ እግዚአብሔር ይመስገን ወደ ቀልቧ ስትመለስ ድርጊቶቿ፣ አካሄዶቿ፣ ውሎቿ፣ አብሯት ከጀርባ የነበሩ ሰዎች ጭምር ትክክል እንዳልሆኑ፣ ባሏን ስታወራበት የነበረው መንገድ እነዛ ነገሮች ትክክል እንዳልሆኑ ገብቷት ዛሬ ላይ ከባሏ ጋር መታረቅ ስትፈልግ ግን ያ ነገር እንደማይሆን ሲገባት በቃ እነዚህ ነገር ሁሉ ጠንሳሽና ትልቁን percent የምትወስዱት እናንተ ስለሆናችሁ መታችሁ ይቅርታ ብላችሁም ቢሆን በቃ አስታርቁኝ ተብላችሁ እንደመጣችሁ 100% እርግጠኛ ነኝ። ማለት በቃ እነዚህም ልጆች መጡ፣ ማንም መጣ፣ የምሬ ነው ምልሽ፣ ቤተሰብን ብትልኪ ምንም ብትልኪ በእንደዛ አይነት መንገድ አብርሃምን ለመመለስ ከአብርሃም ጋር ለመታረቅ ባትሞክሪ መልካም ነው።
ምክንያቱም ይህንን ፍቅር ስትጀምሩ ይሄን ሁሉ ጊዜ አብራችሁ ስትኖሩ ስታረግዥለት ቤተሰብን አማክረሽ አይደለም አይደለ? ስለዚህ አሁን ሰው ለምነሽ ሰው ለምኖልሽ ወይም የሆኑ ሰዎችን እየላክሽ አብርሃምን አስመልሰሽ የራሴ ያደርጋለሁ አይሆንም። ከዚህ በፊት እንደተናገርኩት ማለት ነው። አብርሃምም ሰው አትላክ፣ ሰው እንደዚህ አታድርግ፣ ሁለታችሁ ብቻ ቁጭ ብላችሁ አውርታችሁ ችግሮቻችሁን ተነጋግራችሁና ተስማምታችሁ ወደነበራችሁበት ሰላም ለመመለስ ከእናንተ በላይ ስለ እናንተ ህይወት የሚጨነቅ ስለ እናንተ የሚያውቅ የለም። ስለዚህ ፍቅረኛሞቹና አንድ አካል የሆናችሁት ሁለታችሁ እንጂ ሶስተኛ ወገን አይደለም። ሶስተኛ ወገን ዋሽቶ የሚያስታርቃል፣ የእናንተ ህይወት ጉዳይ አይደለም። በምን ተጣሉ፣ እንዴት ሆኑ፣ ችግሩን ቀርፎ ምናምን የሚባል ጊዜ ሰጥቶ ስለ እናንተ ህይወት ሊጨነቅላቸው የሚችል አንድ ሰው የለም። ስለዚህ እዚህ ጋር ጓደኛ ዘመድ ምናምን ቢመጣ shame ይዞት ሊሆን ሊያስታርቃችሁ ይችላል። ቤተሰብ ጋሽዬ ቢመጣ በቃ እንደ አባት የልጁን ትዳር ለመመለስ ምናምን አንቺም ተው አንተም ተው ብሎ በውስጣችሁ ያለውን ጥልቅ ችግር ሳይመለከት ሊያስታርቃችሁ ሊሞክር ይችላል። አየህ፣ የመታረቂያውን መንገድ የምታውቁት ግን እናንተ ናችሁ። ለምሳሌ ብዙ ጊዜ የሚያመውን በሽታ ለዶክተሩ በቀላሉ ሰው ቢያብራራ ዶክተሩ ረጅም ርቀት ሄዶ ምርመራ ቅብርጥስዬ በዚህ መግባት ምናምን አይልም። በትክክል የሚያመውን ሄዶ ከተናገረ ቶሎ በሽታው ተገኝቶ መድኃኒት ይታዘዝለታል። በቃ ስለዚህ እናንተም እንደዛ ነው ማድረግ ያለባችሁ። አሁን ሰው በመላክ ምናምን ጊዜ አትፍጁ። ሀገሩ ላይ ያለውን ሰው ሁሉ ልካችሁ ልካችሁ ምን ልትሆኑ ነው መጨረሻ ላይ? እናንተ ሁለታችሁ እንዴት መታረቅ እንዳለባችሁ ታውቃላችሁ። ሶስተኛው ወገን ልካችሁ መታረቅ እንደማትችሉም ታውቃላችሁ። ለምን ይሄን ታደርጋላችሁ? በቃ ይቅርታ ምናምን ከፈለገ ለብቻው ሄዶ አብርሃምን ይቅርታ ይጠይቀው፣ አከተመ። ከዛ ውጭ አሁን መተህ እዚህ ጋር ምናምን ይቅርታ አድርግልኝ ብለህ ሳትጨርስ ሁለታችሁ ታርቁ ከሀገር አትውጣ ምናምን ይቅርታውን መች ተቀበለ brother?
እኔ ትናንትና ነው የሰማሁት። በነገር ላይ ወደ ውጭ እንደምትሄድ
ትናንትና የሰማኸው ወደ ውጭ መሄዴን ነው እንጂ ከዛ በፊት አማን የኔ ልጅ እንዳልሆነ በደንብ ታውቅ ነበር።
ያንን ሀሳብ ለአቡሽ ብቻውን አውርቼው ነበር። አብርሃም አንድ ነገር ስማኝ፣ በመሀል ከሱም በኋላ ማነች ሄርሜላ የምትባል ሴት
ከጀርባ ሌላ ሰው አለ ምናምን
ብዙ ጠላት እንዳለ ነው። እሱን ማስተካከል አለብህ እኮ አሁንም ቢሆን ይቅርታ የምጠይቅህ እኮ ነገሮች እንዳይበለሻሹ።
እናንተ የዚች ሩት ማን ነው ሄርሜላ መምጣት በስማም ሩታን ብቻ አይደለም የበጠበጠው፣ በጣም ብዙ ሰዎችን ነው የበጠበጠው። አብርሃም ሆን ብሎ አቅደውና አስቦበት ነው ይሄን ነገር ያደረገው። አውቆታል ማለት ነው። ሀሳባችሁን አውቆታል። ዘግይቶም ቢሆን ልባችሁን ተረድቶታል። መንገዳችሁ በደንብ ምን እንደሆነ ገብቶታል። ለዛም ነው ሄርሜላ የምትባል ልጅ ይዞ የመጣው። የምሬን ነው የምላችሁ። አብርሃም የተመታ ነው፣ ከባድ ሰው፣ የምር ከባድ ሰው። በቃ ግን ደግሞ እልኸኝነቱ ደግሞ ከዛ ይብሳል ማለት አብርሃም ደግሞ በቃ ነገሯን ቀለል ብታደርግ ደስ ይለኛል። በቃ የተወሰነ አስለፋቸው ምናምን ነገር ሆነ ሆነ ብቻ ይቅርታውንም ትቀበላቸዋለህ። አይኖ ይቅርታ መቀበል ላይ ጎበዝ ነህ አንተ። ግን ትንሽ ሊያስለፋቸው እንደፈለግ ገብቶኛል። ትንሽ እንዲለማመጡ ደጅ እንዲጠኑ ለማድረግ ምክንያቱም እሱም ደጅ አስጠንቶታል፣ ተለማምጧቸዋል፣ ብዙ ነገር ብሏቸዋል። ያንን ለመበቀል እያደረግክ እንደሆነ አይኖ ከዚህ በፊትም ተናግሬዋለሁኝ። ግን ደግሞ እንዳታበዛው፣ በዛ መሀል ሩታ እንዳትጎዳ ነገሩን ቀነስ ቀነስ አድርገው በቃ በጣም እልህ ስለተጋባህና በእነሱ የሆነ እንዴት ልበላችሁ በቃ ቂም ስለያስክባቸው ምናምን ሚስትህን ሊያሳዝናትና ሊያስከፋት የሚችል ነገር እንኳን እያደረግ ማስተዋል አልቻልክም። ያን ሁሉ ከሄርሜላ ጋር ስትሆን የነበረው ማትረባ ወንድ ነህ፣ ለሩታ አትመጥናትም ምናምን የሚሉ ቃላቶች ለእህታችን ምን ሆነች ነው ራሱ እዚህ ላይ የወደቅሽው አይነት ንግግር ሲናገሩ ስለነበረ ልታሳያቸው እንደሆነ ያችን ቆንጅዬ ልጅ ሆን ብለህ ይዘህ የመጣው ለነሱ አቅምህን ልታሳያቸው እንደሆነ ነው። የማትረባ ወንድ እንዳልሆንክ፣ ህይወት መቀጠል እንደሚችል፣ ቆመ እንደማትቀር፣ የህይወት መጨረሻ ሩታ እንዳልሆነች ለማሳየት እንደሆነ አይኑ ግን ደግሞ በቃ ቶሎ ደግሞ ነገሮችን ረገብ አድርግና እነዚህን ሰዎች እርሳቸው። እነዚህ ሰዎች ህይወት አይደሉም፣ አታውቃቸውም። በሩታ ነው ያወካቸው። ስለዚህ ወደ ሩታ ተመለስ።
ስለ ራሴ ጉዳይ፣ ስለ ራሴ personality፣ ስለ እኔ መሄድ ስላለመሄድ፣ ብቻዬን ስለመሆኔ ስላለመሆኔ በሙሉ ማንም ምንም አያገባውም። እዚህ ጋር ይሄ ሀሳብም እንድታነሳብኝም ምንም እንድትለኝ አልፈልግም።
አብርሃም አሁንም የመጣሁበት መንገድ እኮ ነገሮች እንድታስተካከል ነው እንጂ መሄድ አለመሄድህን አይደለም።
የመጣው በመጀመሪያ ደረጃ ሲቀጥል ደግሞ ይቅርታ ለመጠየቅ እስከመጣ ድረስ ደግሞ አንተ በዚህ ልክ መግፋት ተገቢ ነው ብዬ አላስብም።
ይቅርታን ከሆነ ተቀብያለሁ።
ምንድነው ልጁ ልታስጠቁሩት ነው እንዴ? መብቱ ነው ማለት ከዚህ በፊት እኮ እሱም ይቅርታ ጠይቋል አይደል እንዴ? ተው እንጂ። ሩታ ደግሞ በቃ ይሄን ነገር ፍቺ፣ ለብቻሽ አድርጊው። ከዚህ በኋላ ሶስተኛ ወገን ይዘሽ አትምጭ ብዬሻለሁ። ሶስተኛ ሰው አራተኛ ሰው ጎትተሽ በመጣሽ ቁጥር የባሰ ከአብርሃም ጋር ነው የምትለያዩ። ሶስተኛና አራተኛ ሰው ከዚህ በፊት ይዘሽ መጥተሽ የባሰ ከባልሽ ጋር ነው ሲያራርቁሽ የነበሩት። እነዚህ ልጆች ከዚህ በፊት የመጡት አንቺና አብርሃምን ለመለያየትና የአብርሃም ማይረባ ወንድ መሆኑን አተራማሽ እንደሆነ የሆነ ልጅ አለው ከአንቺ በፊት አስረግዟል፣ ሲቀልድብሽ ነበር ምናምን ብለው ሊነግሩት እንጂ አብርሃምና አንቺን ለማስታረቅ አልነበረም ሲሞክሩ የነበሩት። ዛሬ ላይ ወዲያው ተገልብጠው እንደገና ደግሞ ለአንቺና አብርሃም ትዳር አዛኝ ሆኖ አብርሃምን አንድ እኔ እኮ ቀበጣጠሩ፣ ይቅርታ አድርግልን፣ አትለያዩ፣ እዚሁ ቅር፣ መንገዱን ተው፣ እንደገና ምክር ጀመሩ። እንዴ ይሄን ያህል ምንድን ነው? እኔ ልጁ አብርሃም እኮ እኔ እንጃ። አረ እኔ እንጃ ከእናንተ እኔ አብርሃም ይሻለኛል። የምሬን ነው የምላችሁ። ከእነዚህ ልጆች አብርሃም ይሻለኛል። እዚሁ መጥተው ይቅርታ ጠያቂ እነሱ፣ የሚመክሩት እነሱ፣ ጥሎ እንዳይሄድ ምና እንዴ ማይመለከታቸው ነገር ውስጥ ገቡ እኮ። በቃ ይቅርታ ሊጠይቅ ከመጣ ይቅርታ ጠይቆ ይሄድ። ሌላው እዳው ገብስ ነው፣ ችግር የለውም። በነገራችን ላይ አብርሃም ጉዳይ አያሳስበኝ፣ ምንም አያሳስበኝም። እኔ አብርሃም ጉዳይ አያሳስበኝም። ለምን እንደሚያደርገው አውቃለሁ። ከዚህ በፊት አብርሃም ምን አይነት ነገሮችን ሲያደርግ እንደነበረ ታስታውሳላችሁ። ያን የምታስታውሱ ከሆነ ደግሞ ይሄ ቀላል ነው።
ገባ አይደለ?
አልገፋሁትም እንጂ።
እኮ ምንም ቢሆን በጣም በብዙ ክርክር አደረግከው። ገባ? አንተም ቢሆን
No ሩታ፣ መፍቱ ነው መግፋትም። አልፈልግም ካለ መብቱ ነው። ትዳሩን ሊያሳጡት በውሸት መረጃ ያለ ስም ስም ሲሰጡት የነበሩ ሰዎች ናቸው። መብቱ ነው የፈለገውን ማድረግ። አሁን ባለበት moment ደግሞ መብቱ ነው እንደፈለገ ማድረግ።
እንዴ ወደ ኋላ እኮ መመለስ የለብንም። አሁንም ቢሆን አንተም እኮ ጥፋት አጥፍተሃል አይደል? እንዴ እነሱን disrespect በማድረግ መልኩ ብዙ አይነት ጥፋቶችን አጥፍተሃል። እነሱ ያንን አድርገሃል ብለው ግን አላሉትም። It's okay።
No, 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 no፣ ከነሱ በላይ እሱን disrespect ያደረገው የናቀው ሰው የለም። እንደ ማንም ወንድ የገዛ ሚስቱን ተደርቦ መጥተው ወንድ ወንድ ሲጫወቱ መቼም ወንድ ልጅ ነው እንዴ ይፈትነዋል እኮ እናቴ። ባል ስለሆነ ዝም ማለት አለበት አይደለም። የፈለገ የአንቺ ወንድም ዘመድ ቢሆኑ ዝም የሚልበት ምንም ምክንያት አለ የለም። እስከሚችለው አድርጎ ነበረ። ዘመዶችሽ እንዳልሆኑ ስላወቀ እኮ ነው። ዘመዶችሽ እንደማይንቁት ያውቃላ። ትዳርን እንደ ዕቃቃ ጨዋታ አድርገው ሜዳ ላይ ሊጥሏቸው የነበሩ ሰዎች አይደሉ? ተይ እንጂ ሩታ፣ መናገር አይችልምና ማስረዳት አይችልም ብለሽማ ባልሽን አታስጠቁሪ። ስለ እነሱ ይቅርታ ደግሞ አይመለከትሽም። አንቺ እዚህ ውስጥ ራሱ መገኘት አልነበረብሽም። እዚህ ጋር መምጣት ራሱ አልነበረብሽም። ለምን እንደመጣሽ ራሱ አላውቅም። ይቅርታ ጠያቂ እሱ ከሆነ አንቺ ከዚህ ጋር ነው መውጣት ያለብሽ በቃ። ምክንያቱም በአንቺና በአብርሃም ያለው ነገር እየቀዘቀዘና ሰላም የምታገኙበት መፍትሄ የሚገኝበት መንገድ፣ አንቺም ወደ ቤትሽ የምትመለሽበት መንገድ አሪፍ እየሆነ እየሰለለ ባለበት ሰዓት ላይ አሁን እንደገና ከእነሱ ጋር መምጣትሽ ሌላ ጉዳይ ነው የሚፈጥረው።
ይቅርታው ከኔ ብቻ እንዲመጣ
ደግሞ ይቅርታ እስካለ ድረስ it's okay፣ ችግር የለውም
ስልሽ ከሱም ከኔም ነው፣ እርቅ ነው አይደለ? መሀል ላይ ሩታዬ።
በቃ ችግር የለውም። አንተ አጥፍቻለሁ ብለህ already አንተ ጥፋትህን አምነህ ይቅርታ ከጠየቅ normal፣ ችግር የለውም። ነገር ግን
ይቅርታ ያደረግልኝ
እኔ እኮ ይቅርታ ከመች ጀምሮ ነው እንደዚህ ሆነው? ማለት በዚህ ደረጃ የበደለውን ሰው እንደዚህ ነው እንደ ይቅርታ የሚጠይቀው? ሰው ይቅርታ እኮ አንዱ ነገር ማለት እኮ በቃ ማለት የዛን ሰውዬ የበደለውን በደል ለመካስ መሞከር ነው አይደለ እንዴ? ሌላ ነገር አድርጋችሁ ሳይሆን ይቅርታ አጠያየቅ ራሱ መቆጨትህን መጸጸትህን የምታሳይበት መንገድ ነው አይደለ? ያ ሰው እንዲራራልህና በሙሉ ልብ ይቅርታህን እንዲቀበል ያንን ቂሙን አፍርሶ ለአንተ ቢያንስ የፍቅር እንኳን ልብ ባይኖረው የሰላም ልብ እንዲኖረው፣ መንገድ ላይ ሲያይ ሰላም እንዲል፣ ፊቱን እንዳያኮሳትርብህ እንዳይገላምጥ ሊያደርግ የሚችል ይቅርታ አጠያየቅ እንኳን ሰው ይጠይቃል እኮ። መታችሁ እናንተ እኔ እንጃ ሰው እንዴት ነው እንደዚህ ከመች ጀምሮ ነው ሰው በእንደዚህ አይነት መንገድ መታረቅ የጀመረው?
እኔና እሷ አንተ ስላልከን ሳይሆን አዳምጠኝ አዳምጠኝ፣ ስላልከንም ስላላልከንም ሳይሆን እኔና እሷ አውርተን ጨርሰናል።
በእንደዚህ አይነት
ከዚህ በኋላ በእኔና በእሷ ጉዳይ ምንም አዲስ የምናወራቸው ነገሮች አይኖርም። ተግባብተናል፣ እኔና ሩታ ማለት ነው። ስለዚህ አንተ በመሀል ምንም አታስፈልገንም።
አብርሃም ይሄን ነገር እንዳትለኝ ይቅርታ ብዬ እዚህ ድረስ የመጣሁት
አሁንም አዳምጠኝ። እኮ ይቅርታህን ተቀብያለሁኝ። እኔና እሷ አውርተን የምንጨርሰው ነገር ከሆነ እኔና እሷ አውርተን በውስጥ እንጨርሳለን። ከዛ ውጭ ግን ማናችሁንም በመሀላችን አስታራቂም ሆናችሁ ምንም ሆናችሁ እንድትገቡ አልፈልግም።
ማንም ሆነን አልመጣም። ግን አንዴ ተረዳኝና ስማኝ። ከእሷ ጋር ያለን ነገር ከእሷ ጋር ትጨርሳለህ። ግን እኔ ላይ ወይ ቂም ይዘህ ወይም ምናምን እንዳትቀጠል ነው መጥቼ ይቅርታ የምጠይቅ።
ያጠፋኛል ብለህ ፈራህ እንዴ?
የታለፈ ነገር በጥርጣሬ ይቀጥላል ነው። ግን ያ ነገር እንዳይፈጠር ነው መጥቼ ይቅርታ። ቤተሰብ ነው አይደለም? ቤተሰብ ምስረት አለ አይደለም? እዛ ላይ ስህተት መሰለኝ፣ እህቴ ነች፣ ስጋዬ ደሜ ነች። ያንን ነገር ለማስተካከል ነፃ ለማውጣት ነው የመጣሁት። ያ ነገር ደግሞ ስህተት እንደሆነ ሳውቅ ወደ ራሴ ተመለስኩ።
አሁን እኮ ይኸውልህ እኔ ያልኳቸው የተጸጸተ ሰው ስጋዬ ደሜ አንጀቴ ጣፋዬ አይልም እኮ። በቃ እህትህም ብትሆን ትክክል አልሰራም። በቃ እዚህ ጋር ተወ፣ ስጋዬ ናት ደሜ ናት ምናምን እያል ከሱ በላይ ሀሳቢ በቃ ከሱ ከአንተ በላይ ተጨናቂ ምናምን ትላለህ እንዴ? እሷ እኮ ልጁን እኮ በሆዱ ይዛለች brother፣ ከአንተ የሚበልጠውን ከደም ከምናምን ካልከው ነገር ከሳምባ ሊበልጥ የሚችል ነገር በሆዱ ይዛለታለች እኮ። እሱ እንኳን እንደዛ አላለም። አሁን እኮ የቀረ አንተ ወልጃታለሁ ማለት ነው፣ አባቷ ነኝ ማለት ነው የቀረ። አፎግረና brother እንዴ ንግግሮች ሁሉ አብርሃም ለእሷ እንደማያስብ ለእሷ እንደማይጨነቅ ምናምን የሆነ በይቅርታ ሰበብ ድጋሚ የመጣው አብርሃምን ለመኮነን አብርሃም ላይ በታችነት ለመፍጠር ምናምን ነው የሚመስለው። እኔ ወይም ፊቱ አያምር ንግግሩ አያምር የሚባል ሰው ይሄ ነው በቃ። ይሄና ማን ነው አቤላ ባለፈው ያልኩት ምንድን ነው የሚሻላቸው እነዚህ ሰዎች አሁን? ሩታ አሁን እንደገና ሄደሽ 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 ነገሮች አሪፍ እየሆኑ እያለ ሌላ ችግር ልፈጥሪብን። ኧረ ተይ።
Maybe እስካሁን ማስመስይም ሊሆን ይችላል፣ ሊመስል ይችላል የልጁንም የሁሉም ነገር። ግን ከልጁም በኋላ ሄርሜላ ምናምን መጣች፣ ያ ነገር ያበሳጫል ምናምን ታውቃለህ መቼም የወንድም ጸባይ አይደለም፣ ታናሽ እህት ካለ ደግሞ በደንብ ታውቃለህ። እና ያ ነገር ረብሾኝ ነው። አሁን ደግሞ ወደ ውጭ ሄዳለሁ የሚለው
እኔ እኮ ግራ የገባኝ አብርሃም ማይረባ ወንድ አይደል? ለእናንተ ተራ ወንድ አይደል? ሴት የሚያተራምስ አይደል? ታዲያ ምን አስጨነቃችሁ? ማይረባ ወንድ ከሆነ ለእህትህ የምትላት ሴት የማይመጥን አይነት ወንድ ከሆነ ለአንተ ታዲያ ምን ነው ዛሬ ላይ? እኔ እኮ ግራ የገባኝ ነገር አብርሃም ሄዳለሁ ሲል እንደዚህ የተቆረቆራችሁበት ምክንያት ምንም ሊገባኝ አልቻለም። ከዚህ በፊት ስታደርጉ የነበራችሁት ነገር አብርሃምን ወደ ሩታ እንዲመጣ ሊያደርግ የሚችል ነገር ነው። አባቢ ከእናንተ ድርጊት አንጻር እንደውም አብርሃም ሆኖ ነው ከሀገር እወጣለሁ ያለው። እንደው በእናንተ ጉዳይም ከሆነ የወጣው፣ በእናንተ ጉዳይም ከሆነ ከሀገር እወጣለሁ ምናምን ምናምን የሚለው፣ እንደናንተ ድርጊትማ አባቢ ጨርቁን ጥሎ እንዲያብድ ነበር የፈለጋችሁት።
እንደዚህ አይነት ወይ እንድታበላሽ በሚል ነው።
አመሰግናለሁ ስላሰብክልን።
አብርሃም በእንደዚህ አይነት ወይ እንድታወራኝ አይደለም እዚህ ድረስ የመጣሁት።
ኧረ በለው ደብድበዋ።
ለምን ትንሽ አትረጋጋም?
ከቻልክ ተረጋግቼ ነው እያወራሁ።
ተረጋግቼ እያወራሁ አይደለም አብርሃም? እኮ በቃ እኔን ደግሞ በእንደዚህ አይነት ወይ አታውቀኝም አይደለ? እኔ እየጮህኩ ነው ታዲያ በእንደዚህ እንደዚህ ተናደህ መሆን የለበትም አብርሃም።
አልከኝ አይደለ? ይቅርታ ምንም
ኖባ ተረጋጋና ለማውራት ሞክር።
አሁንም ቢሆን
ኧረ ወይኔ ከመች ጀምሮ ነው ቆይ ሰው ማለት ደብድቦ አስፈራርቶ ይቅርታ መጠየቅ የጀመረው ጎበዝ? እኔ በአብርሽና በሩታ ቪዲዮዎች ያላየዋቸው ጉድ የለም። እዚህ ዓለም ላይ የሌሉ እነ ግን እዚህ ዓለም ውስጥም ሆነው አብርሽና ሩታ በሚሰሩ ቪዲዮ ላይ ብቻ ያሉ ሌሎች ሰዎች ጋር የሌሉ ነገሮችን የማየው እዚህ ነው። ለምን አልተናደደም ነው? በግድ ይቅርታዬን ተቀበለኝ እንደዛ ነው አሁን እያሳየን ያለው። ወይኔ አብርሃም።
አወራን አይደል? ተግባባን። ስለዚህ ይቅርታን ተቀብያለሁ፣ መሄድ ትችላለህ። እኔ ከዚህ በላይ ምንም
አይደለም፣ ይቅርታ ተቀብያለሁ እኮ ለአፍህ አይደለም። ገባህ አይደል? ይቅርታ ተቀብያለሁ ስትለን የሆነ በተግባር ቢሆን እኛ በጣም ደስ የሚል እኮ በተግባር ነው።
እኮ እሺ አልኩኝ። ምን እንደፈጠረ
አሁን እኮ ለአፍህ ብቻ ነው አንተ እያልክ ያለው ከሩታ ጋር ያለውን ነገር fix አድርግ።
ነው አይደለም? ምንድን ነው የምፈልገው?
ቆይ ማለት እናንተ ለራሳችሁ ጥፋት ነው ይቅርታ ጠይቁት ወይስ የእናንተን ይቅርታ ተቀብሎ ከሩታ ጋር እንዲታረቅ ነው? እነሱም ይቅርታውን መጠየቅ የፈለጉት ከልባቸው ተጸጽተው ሳይሆን ድንገት እንደ በእኛ ይቅርታ እንደ shame ይዞት ምናምን እንደ ድሮ ሞኝ ከሆነ ሩታን ወደ ቤት ይመልሳታል ነው። No አይደለም። እንደዛ የሚባል ነገር የለም brother። አሁንም እኔ የምነግራችሁ ለአብርሃምና ለሩታ ቪዲዮን እንደምታዩት አውቃለሁ። ከመሀላችሁ እነዚህ ልጆች ካላስወጣችሁ፣ ሌሎችንም ሰዎች እነ አቤላ ምናምን የሚባሉ እነ ቡራ ምናምን የሚባሉ ልጆችን ሁሉንም ካላስወጣችሁ አትታረቁም። የምሬ ነው፣ አትታረቁም። እንደዛ ካልሆነ በቃ መታረቅ የሚፈልግ ሰው ብቻውን ነው ነገሩን fix ለማድረግ የሚሞክረው፣ ለማስተካከል የሚሞክረው፣ ችግሮችን ስህተቶችን ተመልክቶ በምን አይነት መንገድ ይቅርታ ጠይቆ ያጠፋቸውን ችግሮች ተናግሮ ያኛውም ሰው ልክ እንደዛ አድርጎ ከዛ በኋላ ወደ መስማማት መጥተው ወደ ነበሩበት ህይወት መመለስ የሚችሉት እንጂ እናንተ አንድ ቀን ቆማችሁ ሳታወሩ መታረቅ የምትፈልጉ ሰው መጥቶ ይቅርታ እየጠየቀላችሁ እንደዛ ነው እያሳያችሁ ነው ያላችሁት። No አይሆንም። መች ነው ሁለታችሁ ብቻችሁ የምታወሩት? የምሬ ነው። መች ነው ተረጋግታችሁ የምታወሩት? መች ነው ሰው በሌለበት ቦታ ይቅርታ ተጠያይቃችሁ አይን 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 ላይን እየተያያችሁ ከልባችሁ ነገሮችን ማውራት የምትችሉት? አንድ ቀንም ተረጋግታችሁ አታውቁም። በየቀኑ ሁለታችሁ ሊያጣላ የሚችል ነገር ነው የምታደርጉት። No አይሆንም። እኔ ለምሳሌ አሁን በቀደም የዛሬ ሳምንት የተሰራው ቪዲዮ ላይ ማርክ አለ፣ ሄርሜላ አለች፣ ሩታ፣ አብርሃም ምናምን ሆኖ ታረቁ፣ ተስማሙ፣ ወደ ቤት ግቢ። እንዴት ነው የሚሆነው? በምንም ተአምር አይሆንም። መታረቅ የሚፈልግ ሰው እንዳይታረቅ ሊያደርገው የሚችል፣ ከሚስቱ ጋር እንዳይስማማ ሊያደርገው የሚችል ነገር አርቆ ነው የሚመጣው። ሩታም ልክ እንደዛ ከባልሽ ጋር በምን አይነት መንገድ መታረቅ እንዳለብሽ አልገባሽም። ባልሽ የሚይዞት በሰዎች ልመናና ጉትጎታ ወደ ቤት እንዲመልስሽ መፈለግሽም ትክክል አይደለም። አብርሃምም ከሆነች ሴት ጋር ሆነ ሚስት ወደ ቤት እንድትገባ ማድረግ ትክክል አይደለም። መች ነው እናንተ በትክክለኛ መንገድ የምትታረቁት ነው የኛ ጥያቄ።
እኮ አይደለም በቃ ማለት
በምን አይነት መንገድ ነው የፈታው? ተረጋግተህ ነገሮችን አስተካክል። አውቃለሁ ጊዜ ሊፈጅ ይችላል።
አልነገርሽውም እንዴ? ያለው ነገር
በቃ ኖባ እየተረጋጋ ምናልባት ያው አንተ የተለያየ ነገር ስላልደረሰ ሊሆን ይችላል ቀለል እያደረግህ እያሰብክ ያለኸው ወይም ደግሞ እኔ እንጃ ወደኋላ
እኔ እንደነሱ አይነት ወንድምም አይደለሁኝም።
አልደረሰብህም። አንደኛ ነገር አልደረሰብህም።
No እኔ እርግጠኛ ነኝ አብርሃምም አይደለም ሌሎች የማላውቃቸው ሰዎች ራሱ ወንድሞች የሆኑ ለእህቶቻቸው በእንደዚህ አይነት መንገድ ከእህቶቻቸው ጎን ይቆማሉ ብዬ አላምንም። እኔም እህት አለኝ፣ ብዙ ሰው እህት አለው አባቢ። በእንደዚህ አይነት መንገድ ግን አይገባም። ምክንያቱም ጋብቻ ጋብቻ ነው። በህጋዊ ጋብቻ እንጂ በህጋዊ ሰርቲፊኬት ወይም ብቻ በ church ም በምንም በቁርባንም ብቻ ይጋቡ፣ በዛ መንገድ ተጋቡ እንጂ በወንድም መጥቶ አይደለም ቃል ኪዳን፣ በወንድም አይደለም ቃል ኪዳን ወይም በእህት ምናምን አይደለም ቃል ኪዳን የተገባቡት። አብርሃም አንቺን ሲያገባ እኮ በሁለታችን መካከል ችግር ከተፈጠረ ነገ ወንድሞቼ መጥተው ውሾ ያደርጉሃል ወይም ይሰድቡሃል ወይም የሆነ አይነት ነገር ይናገሩሃል ብለሽ አይደለም እኮ ተፈራርመሽ የገባሽው አይደለ? ስታፈቅሪው ያልነበሩ ሰዎች፣ በዛ በችግር ጊዜ ያላየናቸው ሰዎች፣ ከጎንሽ ያልነበሩ ሰዎች ዛሬ ላይ መጥተው በዚህ ደረጃ የአንቺ ህይወት ፈላጭ ቆራጭ የሆኑበት ምክንያት ሊገባኝ አልቻለም። አብርሃምን እልህ ውስጥ የከተተው ያ ነው።
ሁለተኛ ነገር ደግሞ የድርጊቱን ባለቤት አንተ ስለሆንክ maybe ምንም ላይመስልህ ይችላል። It's okay።
በእኔ ቦታ ሆነ ካላየው
እኔ ቆይ ይቅርታ ሊጠይቅ የመጣ ሰው ወደ ኋላ ተመልሶ ድርጊቶችን እንደዚህ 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 ማለት እኮ የለበትም። ይቅርታ የተጠየቀው ሰውዬ ሊል ይችላል፣ እንዲያርጋችሁ ምናምን ሊል ይችላል። እዚህ ጋር የመጣችሁት እኮ የዚህ ሁሉ ምክንያት መንስኤ እኛ ነን ብላችሁ አይደለ?
እዚህ ደረጃ ልጆቹ እንዲዳረሱ ያደረግነው እኛንን ብላችሁ አምናችሁ ከመጣችሁ እሱን ያጠፋችሁትን ጥፋት ሊወክልላችሁ የሚችል የሚመጥን ይቅርታ ነው እንጂ መጠየቅ ያለባችሁ። አሁን መታችሁ እዚህ ጋር እየኮነናችሁትም ጥፋተኛ እንደሆነ እየነገራችሁትም ይቅርታ እንዲያደርግላችሁም እየፈለጋችሁ ከይቅርታውን ቀጥሎ ከሩታ ጋር እዚሁ እንዲታረቅም እንዴ! እንዴት ነው ሰው በእንደዚህ አይነት መንገድ? እንዴ ልጁ እኮ አንድ ሰው ነው እኮ፣ ብቻውን እኮ ነው። ምን አድርግ ነው የምትሉት ልጁን? አሁንም እንደገና እንዲሰድቡት ሰዎች ወይም እንዲናገሩት እንዲህ ሶስት ነገር እኮ ጠየቃችሁት በአንድ ጊዜ። ይቅርታ አድርግልን፣ ይቅርታውን ከተቀበልከን ደግሞ ብላችሁ ወጥመድ አደረጋችኋትና ይቅርታዋን ከሩታ ጋርም ተታረቅ። ከዛ እንደገና ደግሞ ያን የማያደርግበትን ምክንያት ደግሞ ሲነግራችሁ እንደገና ወደ ኋላ ተመለሳችሁ። በአንዴ መኮነን ጀመራችሁ፣ መናገር ጀመራችሁ። ኧረ ተው አባቢ፣ እኔ ልንገራችሁ፣ እዚህ ቤት ከመጣችሁ እውነት እውነቷን ነው የምናወራው። በቃ ዛሬ አብርሃምን ልናገር እችላለሁ፣ ነገ ሩታ ልናገር እችላለሁ። ምክንያቱም እኔ ከሁለቱም ጎን አይደለሁኝም። በቃ እኔ ከሁለቱም ጎን እንጂ ለአንዳቸው ለአንዳቸው አይደለም ብቆመው። አንዳቸውን ወግኜ አንደኛውን ሰው አልናገርም፣ እሷን ወክዬ እሱን አልናገርም። በቃ ስለዚህ እዚህ ቤት ከመጣችሁ አባቢ ምንም የሚያመልጥ ነገር የለም። አብርሃም በዛሬ ቪዲዮ ምንም ያደረገው ነገር የለም። ሰዎች የምሬን ነው የምላችሁ፣ ምንም ያጠፋው ጥፋት የለም። በዛሬ ቪዲዮ ነው ያልኳችሁ። እነዛ 1000 ጥፋቶች አሉ። ጥፋት እያነሳን የምንወቃቀስበት ምንም ምክንያት የለም። ግን ምንም ጥፋት እንዳላጠፋ ሆኖ ሲናገር ጥፋቶቹን እናስታውሰዋለን።
አሁንም ይቅርታን ብትቀበል ኖሮ ሂዱና አትሂዱ የሚለው ቃል አይምሮ ውስጥ አይመጣም ነበር። ደስ ሊል ነበር እኮ የሚገባው የሚመስለኝ። እኔ የማውቀው ከእኛ ጋር እርቅ ማውረድን ሰላሙን አትፈልገውም ነው አብርሃም። የማይፈልገው ከሆነ normal ነው እኮ አብርሃም። ከማትፈልገው ከሆነ ችግር የለውም።
ግን እኔ ምንም ሊገባኝ አልቻለም። ይህን ስላችሁ እኔ አብርሃምና ሩታ እንዳይታረቁ እነሱ የፈለጉትን ነገር ሳልፈልግ ቀርቼ አይደለም። ልጆቹ ግን የመጡበት መንገድ ትክክል አይደለም። ምንም አይነት ጸጸት፣ ምንም አይነት ፍላጎት እንደሌላቸው ያስታውቃል። በቃ አጣላናቸው፣ አስታረቅናቸው አይነት ነገር ሊፈጥሩ ካልሆነ በስተቀር አሁን እየሄዱበት ያለው መንገድ እስኪ ማናችሁ ናችሁ በእንደዚህ አይነት መንገድ በአብርሃም ቦታ ብትሆኑ ይቅርታ ተቀብላችሁ እነሱ የፈለጉትን ነገር ልታደርጉላቸው የምትችሉ ሰዎች ካላችሁ I don't know። የምሬ ነው የምላችሁ። አብርሃም የሚያደርገውን የጅል ተግባር የሞኝ ተግባር ደግፌ አይደለም። ሚስቱንና ልጁን ጥሎ ከሀገር ወጣለሁ ምናምን የሚል ይሄ የማይሆን ተራ ሀሳቡን ደግፌለት አይደለም። ግን አሁን እያደረጉ ያሉት ነገር የባሰ ልጁ እንዲሄድ ሊያደርገው የሚችል እንጂ የባሰ ከሩታ ጋር እንዳይታረቅ ሊያደርገው የሚችል ነገር እንጂ እያደረገው ያሉት በተዘዋዋሪ አባቢ ይሄ ምንድን ነው? የበግ ለምድ የለበሰ ተኩላ የሚባል ነገር አለ አይደለ? ተኩላ ሳይሆን የበግ ለምድ ለብሷል። በግ ነው ብለህ ስትሄድ ተኩላ ነው። ያን አይነት ነገር ነው ለብሰው የመጡት። መጀመሪያ ላይ እንደ በግ ሆነው በትህትና ምናምን ይቅርታ መጠየቅ ምናምን ምናምን እንደሚፈልጉ ነገሩን። ልክ የአብርሃምን ምላሽ ሲሰሙ የበግ ለምዳቸውን አንስተው እንደ ተኩላ ፊት ለፊት መጋፈጥ ጀመሩ። ጭራሽ በግድ ይቅርታችንን ተቀበል፣ በግድ እሷን ይቅርታ በላ፣ እሷንም ከእሷ ጋርም ታረቀ። እንዴ ሰው እኮ ነው አባቢ።
አሁን በውስጥ ያለሽ በጣም ወድሽ እኔ ባለፈው ሁሉ ነገር ነግሬሻለሁ። እኔ ላንቺ አሁንም ጥሩ ቦታ አለኝ። አሁንም በውስጥ ያለሽ በጣም ወድሻለሁ። ግን ደግሞ አሁን የምነግርሽ ነገር ቢኖር ማለት ነው ለእኔና ለአንቺ እርቅ እነሱ ምንም አይነት ቦታ የላቸው። መረዳት ያለብሽ እሱ ነው። ከዛ ባለፈ ደግሞ ማለት ነው እኔ ነገ እሄዳለሁ፣ ቁልፍ አስቀምጥልሻለሁ። አሁንም ቢሆን ጊዜ ያለሽ ራስሽን ማደስ ትችያለሽ። የተከራየሽበት ቤት ሄደሽ አይደለም የምትኖሪው፣ እዚሁ ቤትሽ ገብተሽ መኖር ትችያለሽ። አስቀድመሽ አንቺ ስትገቢ ነው ሁሉም ነገሮች የሚስተካከሉት። ስለዚህ አሁንም ቢሆን ወደ ቤት መግባት ትችያለሽ። ወደ ቤት ግቢ፣ ቁልፍ አስቀምጬልሽ እሄዳለሁ። ከዛ ውጭ ያለው ነገር ምንም ማውራት አልፈልግም ከእናንተ
እሺ እኔ ደግሞ በተለይ ማውራት የምፈልገው ነገር ላውራና it's okay አንድ ላይ እንሄዳለን። በመጀመሪያ ደረጃ የሆነ ቤት ውስጥ ቁሳቁስ ምናምን ባለበት መኖር አይደለም ችግሬ። እኔ ምናልባት አንተ ብዙ ጊዜ ታወራለህ፣ ቤት ውስጥ ተመልሶ ከቁሳቁስ በሞላበት ውስጥ መኖር አይደለም ህይወት። አንደኛ ደረጃ ገባህ አይደለ? እዛም ቁሳቁስ ነው እዚህም ቁሳቁስ ነው፣ ምንም የሚለየው ነገር የለም። አሁን አንተ already ልትሄድ ተነስተሃል። እግዚአብሔር ይከተልህ፣ በሰላም ግባ። ክፉ ነገር አልመኝልህም። እግዚአብሔር መልካሞች ነገር በሙሉ ለአንተ ያድርግልህ። በሰላም በቃ በገባህበት በሄድክበት ሀገር ሁሉም ነገር ሰላም ይሆንልህ። ሲቀጥል ደግሞ እኔ ምናልባት ቤት አልገባሽም እንዳትለኝ ባለፈው ከማርቆስ ጋር መተን አነጋግረን ነበረ። ነገሮችን ማስተካከል ፍላጎት ስለሌለ ነው አሁንም ነገሮችን በእንደዚህ አይነት መልኩ እንዲቀጥል ያደረኩት። ሲቀጥል እኔ ቤት ውስጥ እዚህ መመለስ ሀሳብ የለኝም። እናቴ ጋር ልሄድ ነው። አንተ ከሄድክ እኔ እዚህ ምንም የምሰራው ነገር የለም። እናቴ ጋር ሄጄ ራሴን በደንብ አድርጌ relax አድርጌ እንትን የምልበት።
እኔ ግን አንድ ጥያቄ ብቻ ብትጠይቀው ደስ ይለኛል አብርሃምን። ያም በእርግዝና ታምናለህ ወይ፣ ልጁ የኔ ነው ብለህ ታምናለህ ወይ ብላ ብትጠይቀው ደስ ይለኛል። የምሬ ነው የምላችሁ። ያ በዛ ላይ ጥያቄ ከሌለበት በስተቀር የሆነ ነገር በዚህ ህይወት ላይ ሸክ ካልኖረበት በስተቀር በዚህ ደረጃ እንደዚህ አብርሃም ሊጨክንበት የቻለበት ምክንያት ሊገባኝ አልቻለም። እንደገና ደግሞ የሆነ ትልቅም በደል ተበድሎ የሆነ ትልቅም ነገር አድርጋው ቢሆን እሱ ምንም ጥፋት ሳይኖርበት የሆነ ሩታ ብቻ የሆነ ነገር አድርጋው ቢሆን እሺ እሷ ናት በቃ ልታሳብደው ልጁን ደርሳ ምናምን እንላለን። ግን ደግሞ የዚህ ሁሉ ነገር መጀመሪያው ጠንሳሹ ችግር የተፈጠረው በአብርሃም በኩል ነው። በአብርሃም በኩል የተጀመረ ችግር ነው አይደለ? ወደ ሩታ ጋርም እየደረሰ ወደ ሩታ ጋር የሚመጣው ያ ማለት የእሱን ችግር አስተካክላለሁ ብላ የሄደችበት መንገድና ጥፋተኝነቱን ለመንገር የሄደችበት መንገድ መምታት፣ በጥፊ መማታት፣ ቤቱን ወንድሞች ይዛ መምጣት ምናምን የሚባሉ ነገሮችም አሉ አይደለ? እነዛ ነገሮችም ተደራርበው ነው እዚህ ደረጃ የደረሱት። ታዲያ ይሄ ደረጃ ሁለቱም ጥፋተኝነት ስሜት ተሰምቷቸው ትክክል እንዳልሰሩ አውቀው ሊታረቁ የሚችሉበት መንገድ ሰፊ ነበረ። ታዲያ እንደዚህ እንዳይታረቁ ሊያደርጋቸው መንገድ የጠፋው ምንድን ነው? ምንም ምክንያት ሁለቱ እንዲታረቁ ሊያደርጋቸው የሚችል ነገር እንዴት ሊጠፋ ቻለ? አብርሃምና ሩታ እንዲታረቁ ያረገዘችው ልጅ ከበቂ በላይ ነበር። አብርሃም ለሩታ ራርቶ ወደ ትዳሩ እንዲመለስ ሊያደርገው የሚችል ሁኔታ ውስጥ ሩታ አለች። ሁሉን ይቅር ብሎ ወይም ሁሉን ረስቶ እሷም እንደዛ አሁን እሷም ሁሉን ይቅር ብላ ረስታ አብረው እንዲሆኑ ሊያደርጋቸው የሚችል ነገር እያለ ለምን በዚህ ደረጃ ነገሮች እንዲወሳሰቡ ሆነ? ያ ነው የኔ ጥያቄ። አሁንም ደግሜ ጠይቃለሁ። ከዚህ በፊትም ጠይቄያለሁኝ። ልጁ የእሷ አይደለም የኔ አይደለም ብሎ ነው ወይ የሚያስበው እሱ? እንደዚህ አይነት ነገር አይምሮ ላይ ተፈጥሮ ከሆነ ከባድ ነው። ያ ካልሆነ በስተቀር አብርሃምን ከሀገር ሊያስወጣው የሚችል ሊያሸሸው የሚችል ምንም ነገር የለም። መናገር ስላልፈለገ ምናምን አይነት እንደዛ ነው እያየሁበት ያለሁት። ልጄ የኔ አይደለም አለማለት ፍላጎት እንዳለው ያስታውቃል። ምክንያቱም ልጄ ብሎ ሲያወራ አይቼው ስለማላቅ ልጁ የኔ አይደለም ምናምን ብሎ መናገር የሆነ ያልፈለገ አይነት ሰው ነው እየመሰለኝ ያለው። ምክንያቱም ልጄ ምናምን ብሎ ሲያወራ ስለ ልጁ የሆነ ሲንሰፈሰፍ አይቼው ስለማላቅ ማለት ነው። ያው ጥያቄ የፈጠረብኝን ነው፣ እውነት ነው ብዬ አይደለም።
ሁኔታ ነው መፍጠር የምፈልገው እንጂ እኔ አሁንም እዚህ ኦና ቤት ውስጥ መጥቼ ቁጭ አልልም። ለኦና ኦና እኔም እዛ ባዶ ቤት አለኝ እኖራለሁ።
ያ እኔ እሷ ወደ ሀገር ከሀገር የምትወጣ አንተ ከሀገር የምትወጣ ከሆነ ተመልሰህ መምጣት የማትፈልግ ከሆነ ከዚህ በፊት ለሄርሜላም አንቺንም ሩት ከሩታ ጋር መሆን ከአንቺ ጋርም ከሩታ ጋር መሆን አልፈልግም ብለህ ልክ ሁለት ሚስት እንዳለው ሰው ስታወራ ስለነበረ እሷ ወደዚህ ቤት የምትመጣበት ምንም ምክንያት የለም አይደለ? አንተ የማትሄድ ከሆነ ነይና ቤት አናግርሻለሁኝ፣ እኔና አንቺ ብቻችንን ማውራት አለብን፣ ሰው አሰብስቢብኝ ማለት ትችላለህ። ግን ደግሞ ነገ ሄዳለሁና ወደ ቤት ግቢ ምን ታደርጋለች ልጅቷ ወደ ቤት? ንብረት ጥዬላት ሄድኩ ለማለት ካልሆነ በስተቀር ምን ትሰራላለች? ሁለት ደግሞ እሷ ወደ ቤት ካልገባች ቤቱን ለማን ጥለህ ነው የምትሄደው? የተከራየበትን ቤት የማትኖርበትን ቤት ለመክፈል ነው ገንዘብ አውጥተህ በላብ የገዛውን ንብረትም ጥለህ ሜዳ ላይ ነው የምትሄደው። ምንም እንደሚሄድ ሰው አይደለም act እያደረክ ያለው፣ ምክንያቱም ውሸትህን ስለሆነ።
በርታ እንግዲህ ግና
ግን በደንብ አስብበት።
ምናልባት በድጋሚ ላንገናኝ ስለምንችል ጠዋት ስለሚሄድ አንተም ደስ ሰላም ነው።
እኛም እንሸኛለን ከቻልን።
እኔ ራሱን ወሬ ባቅፍ ደስ ይለኝ ነበር። ያቸው በቃ ፍቅር actor።
የማታውቀው ነገር ይኖራል። ይህ ነገር ራስን ለማግኘት ሞክር።
የፍቅሬ
አይ እሺ ይሁን እስኪ። የምሬ ነው ማለት በዚህ ካልሳቅን በምን እንስቃለን? ሄዳለሁ ይለናል። እንደገና ደግሞ እዚህ ጋር አደገኛ የህንድ actor ይሆንብናል። እኔ እኮ አብርሃም ግራ አጋባኝ እውነት። እኔ ልታስለቅሰኝ ነው እንዴ? ተው እንጂ አብርሃም አሰክሰን በቃ እንዴ። እኛ ነገ እስኪ እኔ አብርሃም ነገ ኤርፖርት ሄዶ ሲሳፈር ማየት ፈልጋለሁ። ነገ ሄዳለሁ ብሎ የለ እስኪ ነገ ጉዱ እናያለን። እኔ እኮ አንዳንድ ጊዜ እኮ ይሄ ልጅ እኮ ችግር አለበት የምር እንዳያደርገው እንጂ። ለማንኛውም ወዳችኋለሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ይመቻችሁ።